አስለቀቃችሁ ማለት ፕሮግራማችሁ አለቀለት። በቃ ጫውቹ ነው።
ሳያገቡ ልጅ መውለድ ማለት ምን ማለት ነው በሉልኝ የሚል ጥያቄ መጥቷል። ይሄ ጥያቄ በፊትም አንስቼው ነበረና።
ሰላም ሰላም፣ ውድ የበሌ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? አለው አለው። በእኔ በኩል ሰላም ነኝ። ያው ትንሽ በርከት ላለ ጊዜ ተጠፋፍተን ነበር። ኢንተርኔት ባለሁበት አካባቢ ተቋርጦ ነበረ። አሁን ግን በአዲስ መልክ ተመልሻለሁ ወደ ዩቲዩብ ማዝናናት ስራዬ ማለት ነው። ከዚህ በኋላ የተለያዩ ቪዲዮዎችን የምለቅላችሁ ይሆናል። በቀጥታ አሁን ወደ ቪዲዮ እሄዳለሁ። ወደ መጀመሪያው ቪዲዮዬ። እሺ፣ ስለ ማርያማዊት ነው የማወራችሁ። መጀመሪያ ማርያማዊት እንግዲህ በተለያየ በፊልም ስራዎች እናውቃታለን። አሁን ደግሞ ከንፈሯን በወፍራሙ plastic surgery አሰርታ ከንፈሯን አወፍራ መታለች ማለት ነው። እንግዲህ ማርያማዊትን ከዚህ በፊት በፊልም ስራ እንሳሮ፣ በተለይ አሁን እንሳሮ ፊልም ላይ እዛ ላይ በጣም ተወዳጅነትን ያገኘችበት አንዱ ፊልም ነው። እንዲሁም የተለያዩ ፊልሞች አሏት። እንዲሁም ደግሞ የተለያዩ ሙዚቃዎች ክሊፖች ላይ እንደ ሞዴል ሆና የተለያዩ በተለይ ትግርኛ ዘፈኖች ላይም እናውቃታለን ማለት ነው። እንግዲህ አወዛጋቢዋ ማርያማዊት ከዚህ በፊት እንደዚሁ የለዛ award የሙዚቀኞች እና የተለያዩ እንደዚህ የአርቲስቶች የሽልማት ፕሮግራም ላይ ራቁት የሚያስመስል ልብስ ለብሳ እንደዚሁ አነጋጋሪ ሆና ነበረ። የሰውነት ገላ የሚመስል ልብስ ግማሹ ራቁቷን ነች በዛ በኩል ይላል፣ ግማሹን አይ የሰውነት ገላ የሚመስል ልብስ አለ በዛ በኩል ይላል። አከራካሪ ሆኖ ነው ያለፈው። በእርግጥ ግልጽ አይደለም እስካሁን ድረስ ያ ነገር። እንደዚህ በአነጋጋሪነት የምትታወቀው ማርያማዊት ይኸው እዚህ ላይ እንደምትመለከቱት ከላይም ቢሆን ራቁት ነገር ነች። እንደዚህ አነጋጋሪነቷ የምትታወቀው ማርያማዊት አሁን ደግሞ ከንፈሯን አሰርታለች ነው ዜናው። ከንፈሯን ጉንጯን ምናምን አካባቢ እንደምትመለከቱት plastic surgery ተሰርታ ከንፈሯ ወፈር ወፈር እንዲል ማለት ነው። ከንፈሯን ለማወፈር እንደዚሁ እንግዲህ plastic surgery ሲሰራ በጣም ብዙ መርፌ መወጋት አለው። እዛ የሚሰራበት ቦታ ላይ በመርፌ በመውጋት የሚረጭና የሚጨመር ነገር አለ፣ እንደ ስብ ነገር ዳሌ ላይም ቢሆን ከንፈር ላይም ቢሆን እንደዛ ነገር ነው አሰራሩ። እዛ ቦታ ላይ በጣም ወፍራም መርፌ አለ። በጣም ወፍራም መርፌ፣ የተለየ መርፌ ለዚህ ተብሎ የተዘጋጀ፣ በዛ መርፌ ነው እንግዲህ ይህንን ሕክምናውን የሚሰሩት ባለሙያዎች እየወጉ ያንን ስብ የሚረጩት አመጣጥ ነው እዛ ቦታ ላይ ማለት ነው። ዳሌ ላይ ከሆነ ዳሌ፣ ዳሌ ለማወፈር ከሆነ ከንፈር ከሆነ ከንፈር ላይ። ማርያማዊት እንግዲህ ቅርጹ ይበቃኛል፣ ቆንጆ ቅርጽ አለኝ፣ እሱን አላስነካም ብላ ከንፈሬ ደብሮኛል ብላ ከንፈሯን አሰርታለች ማለት ነው። እና ይሄ እንግዲህ ለምንድን ነው ማርያማዊት ይሄን ማድረግ ለምን አስፈለጋት? መጀመሪያ የነበራት ከንፈር ይኸው እዚህ ጋር እንደምትመለከቱት በፊቱ አለ፣ የአሁኑ አለ። ያ የሚያስጠላ ሆኖ ነው ወይ አሁን እንደዚህ ትልልቅ ከንፈር ያሰራችው? እስቲ እናንተ በእናንተ አስተያየት ይህን ነገር እንዴት ታዩታላችሁ? ምን ያክል የሚደብረው ሆኖ ነው ወይ ያኛውን እንደዚህ ይህንን ያሰራችው? እንግዲህ እስቲ አስተያየቱን ለእናንተ የምተው ይሆናል። እኔ በፊትም ምንም አላነሳትም ብዬ ነው የማስበው። እግዚአብሔር የፈጠረውን ተፈጥሮ እንደዚህ አድርጎ እንትን ማለትም አስፈላጊነቱ አይታየኝም። ይሄን አድርጋለች ለማለት ነው ማርያማዊት። የዛሬ መጀመሪያ ቪዲዮአችን ይሄ ነው። አሁን እዚህ ላይ ማርያማዊት የምትመለከቱት በሊባኖስ ወንዝ ላይ ጥምቀቷን ስታደርግ ነው ማለት ነው። ውጭ ሀገር ማለት ነው፣ አረብ ሀገር። አሁን ደግሞ ወደሚቀጥለው ቪዲዮ ያልፍላችኋለሁኝ። ይሄ እንግዲህ በኮምቦልቻ ከተማ ውሻ አርደው የበግ ስጋ ብለው የነበረ ልጅ ነው። ገፎ ያዘጋጀ ማለት ነው።
ይሄ በጣም አሳዛኝ ነው። እንግዲህ ሀገራችን ወዴት እያመራች ነው? የውሻ ስጋ።
ይህ የምታዩት እንግዲህ ኮምቦልቻ ከተማ ላይ የውሻ ስጋ እያረደ የተያዘው ወጣት ነው። ፈጣሪ።
እግዚአብሔር ከመዓቱ ይሰውረን ነው የሚባለው። ሌላ ምን ይባላል? ሌላው ስለ ቃና የቴሌቪዥን መድረክ መሪ የምናወራ ይሆናል።
አንድ celebrity መስራው አለቃለች guys። አያምርም ካለሷ ስራ by the way እመኑኝ እመኑኝ፣ እናንተ ቴሌቪዥን ጣቢያዎች ካለሷ ፕሮግራሙ አያምርም። ይኸው ሌላ ዘናጭ ኢንስታግራም ተጠቃሚ ሞዴሊስት አመጣለሁ ምናምን ብትሉ አያምርም። I swear ን አያምርም። ጠይቋት ሊያሾን ትነግር። እሱ ፕሮግራም የሚያምረው በእሷ ብቻ ነው። እሷን አስለቀቃችሁ ማለት ፕሮግራማችሁ አለቀለት። በቃ ጫውቹ ነው። ፕሮግራማችሁ የምትመጥነው፣ ፕሮግራማችሁን የምታሳምርላችሁ፣ የቴሌቪዥን ጣቢያችሁ ውበት፣ ድምቀት፣ ብዙ ሰዎች ያንን ቴሌቪዥን እንዲመለከቱት ያደረገችው እሷ ናት። ያንን ደግሞ ሁሉም ያውቀዋል። የደሞዝ ክፍያ ወይም ጭማሪ አስተካክላችሁ አስገባት፣ ካልሆነ እንደ ገረባ ጫት መገረብ ነው። የእሷን ቪዲዮች አለች እያላችሁ። አንድ celebrity ም ደግሞ በስር ትገኛለች። እሱንም እንግዲህ ሌላ ሰው ያወራው፣ እኔ አላወራም።
አዎ፣ እንግዲህ ይህችን የቃና ቴሌቪዥን ፕሮግራም መሪ አስተዋዋቂ አሁን ደግሞ ከቃና ቴሌቪዥን እንደለቀቀች እየተነገረ ይገኛል። የለቀቀችበት ምክንያት ደግሞ በደሞዝ ጭማሪ እንደሆነና ይሄ ደግሞ ኢቢኤስ ቴሌቪዥን ጣቢያ ላይ ተነጋግረው ኢቢኤስ ቴሌቪዥን በተሻለ ደሞዝ ልትገባ እንደሆነ እየተነገረ ይገኛል ማለት ነው።
ቤተሰቦቼ ማለት ከምንም ነገር በላይ እኔ ቤተሰቦቼ በእኔ በጣም ደስ በሚል ነገር እንዲጠሩ ነው የምፈልገው እና በጣም የሚረዱኝ ቤተሰቦች ናቸው ያሉት። እናቴም በጣም ትረዳኛለች፣ አባቴም በጣም ይረዳኛል፣ ያምኑኛል፣ ይተማመኑብኛል። ግን የፈለገ ነገር እንደዛ free ቢያደርጉኝ በእንደዚህ አይነት ነገር ስማቸው በጭራሽ እንዲጠራ አልፈልግም። ግን ያው ሆነ ሆነና በጣም
ተወዳጁ የኦርቶዶክስ ተዋሕዶ ዘማሪ የዲያቆን አቤል መክብብ እህት የሆነችው ዳናዊት መክብብ ብዙዎች የእሱ አትመስለንም በማለት የተለያዩ ሀሳቦች በማነጻጸር ከአቤል መክብብ በማነጻጸር ይሰጣሉ። ይቅር ስላልከኝ ነው፣ እነ ሚካኤል ይለይብኛል፣ ከኃጢአተኛው ድንኳን የመሳሰሉ በርካቶች ልብ ውስጥ የገቡ የኦርቶዶክስ ተዋሕዶ መዝሙሮችን አበርክቷል። ዘማሪ ዲያቆን አቤል መክብብ እህቱ ዳናዊት መክብብ ደግሞ እንደምትታየው በምስሉ ላይም የሌላ እምነትን መዝሙር እየዘመረች እንደዚህ ተደጋ
እንግዲህ ይህን ይመስላል። ዳናዊት መክብብና አቤል መክብብ ወንድምና እህት ናቸው ማለት ነው። እዚህ ጋር እንግዲህ የኢቢኤሷን አስተዋዋቂ ነው የምንመለከተው ማለት ነው። እንደዚህ ዳሌዋን ሆን ብለው ቀርጸው ቴሌቪዥን ላይ፣ ቲክቶክ ላይ ምናምን በመልቀቅ ብዙ ጊዜ መነጋጋሪ ሆና አሳልፋለች ማለት ነው። እዚህ ጋር ሙሽሮች እንደምታዩት እንግዲህ ወንድየው ተገዶ የሚዳር ነው የሚመስለው። የሚገርም ነው በእውነቱ። ሙሽራውን ተከራይተውት ነው ወይ ነው የሚያስብለው። ገራሚ ነው።
ጠንከር ያለ በትር የሚያሳርፍባቸው ሰዎች አሉ። ዝም ብሎ እንደው በቃ ነገ ብርና ወርቅ የሚታፈስበት አይደለም። ችግር አለበት። በጣም ብዙ ጥቅም ስላለው ነው እንጂ የወሰድነው ችግር አለበት። እነማን ይጎዳሉ? አንደኛ መንግስት ሰራተኛ። ለምን 1500 ብር ደሞዝ የሚበላ ሰራተኛ አለው መንግስት። 1500 ብር። በአሁኑ ደሞዝ ማሻሻያ ከ90 ቢሊየን ብር በላይ ተጨማሪ ሀብት ጠይቆናል። ከ90 ቢሊየን ብር በላይ። ምን አይነት approach ተከተል? ታች ያለው 1500 ብር የሚበላው የመንግስት ሰራተኛ 300 እጥፍ ደሞዙን ጨመርን። 300 እጥፍ በኢትዮጵያ ታሪክ ታይቶ አይታወቅም። ላይ ያለውን እስከ 25 ሺህ በላይ ያለውን ለጊዜው ታገሰናል ነው የጨመርነው። ታች ለሚጎዱት ይሄ ሪፎርም የሚጎዳቸው ሰዎች ላይ በርከት ያለ ሀብት ጨምረን ትንሽ ሻል ሻል ያለና ለተወሰነ ጊዜ የሚቋቋሙ ሰዎች ደግሞ አቆየን። ይበቃቸዋል ማለት አይደለም፣ እነሱም ቢሆኑ በንጽጽር ግን በጣም እያለቀሰ የሚያድረውን ሰራተኛ ማገዝ አለብን ነው። እና ተሿሚዎች ምናምኖች ብዙ ላያገኙ ይችላሉ። ታች ግን አድርገናል። ይሄን ነው እንደ የተከተሉት ችግር ተፈጠረ ያላችሁበት ሀገር እንደዛ እኮ አይደለም። ችግር የተፈጠረባቸው ሀገራት የደሞዝ ጭማሪ የሚጀምረው እኛ ሰፈር ነው እንጂ ታች አይደለም። የኛ opposite ነው። ለዚህ ነው አንዳንድ ሀገራት አድንቆ የቀረቡት። Approach ኡ ድሃን በመጉዳት ሳይሆን የድሃን ጉዳት ለመጋራት የፈቀደ ስለነበረ ነው።
እንግዲህ ለሲቪል ሰርቪስ ሰራተኞች ከነሐሴ ጀምሮ፣ ከሐምሌ ጀምሮ ደሞዝ የሚጨመር ይሆናል ማለት ነው።
ትዝ አለኝ ዳገት ቁልቁለቱ ስንወጣ ስንወርድ፣ ስንወጣ ስንወርድ፣ ወለል ካለው ሜዳ ከብቶች ስናግድ፣ ከብቶች ስናግድ፣ ያ ሁሉ ቀረና ቁም ነገር መጣና፣ ቁም ነገር መጣና ትምህርት ቤት ገባን አሁን ልናጠና፣ ፊደል ልናጠና። የሽምብራው ጠርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ አገሬ።
የዘንበራው ጠርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ አገሬ።
Wow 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 ብለናል። ዳዊት ጽጌ እንግዲህ ሰሜን ሸዋ ወደ ገጠር ላይ ወረድ ብሎ ከእረኞች ጋር የዘፈነው ዘፈን ነው ማለት ነው። ብዬና አዳነች አቤቤ ትንሽ ያዝናኑናል እዚህ ላይ። Wow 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 ደስ ይላል። ትንሽ ዘና ለማለት ያክል ነው። እንግዲህ እንደዚህ አይነት ተንኮሎች ትልቅ ሰዎች ላይ ባይደረጉ ጥሩ ነው። Prank፣ እንደዚህ አይነት ቀልዶች ምናምን ወጣት ለወጣት ይሻላል ለማለት ያክል ነው።
በዛሬው ዕለት በብሔራዊ ቤተ መንግስት በፓሪስ ኦሎምፒክ ላይ ለተወዳደሩ የኢትዮጵያ ልዑካን ቡድን የአቀባበልና የሽልማት ስነስርዓት ተደርጎ ነበር። እናም በሽልማቱ ላይ የአትሌቶቹ አሰልጣኝ የሆነው አሰልጣኝ ገመዳ ደደፎ የ2 ሚሊዮን የኢትዮጵያ ብር ሽልማት ተበርክቶለት ነበር። ይህንንም ሽልማት ከፕሬዚዳንት ሳህለወርቅ ዘውዴ እጅ ተቀብሎ ነበር። ነገር ግን አይመጥነኝም፣ ያንስብኛል፣ ይሄ ለእኔ ስድብ ነው ብሎ መልሶ ይህንንም ያለበት ምክንያት ሁለት ሜዳሊያ ማለትም አንድ የወርቅና አንድ የብር ሜዳሊያ ያስመዘገቡት የታምራት ቶላና የትዕግስት አሰፋ አሰልጣኝ እኔ ነኝ በማለት እናም ይህ ሽልማት ለእኔ አይመጥነኝም፣ ስድብ ነው ሲል ተደምጧል። ከራሱ አንደበት ላስደምጣችሁ።
የብር ሜዳሊያ ባለቤት ትዕግስት አሰፋ፣ አሰልጣኝ ገመዱ ደደፎ።
2 ሚሊዮን ብር ያንሰኛል ነው፣ አይገባኝም፣ ስድብ ነው ነው እንግዲህ የሚለው አሰልጣኙ።
እናመሰግናለን። እሺ።
በመጀመሪያ አንድ ቃል መናገር እፈልጋለሁ። ክቡር ፕሬዝዳንታችን፣ እኛ አሰልጣኞች ለረጅም ጊዜ ለፍተናል። ለረጅም ጊዜ ትልቅ ነገር አድርገናል። ልፋታችንን አይመጥንም። እኔ በጣም በሚያሳዝን ሁኔታ ሁለት ወርቅና ብር እንደውም ዲፕሎማ አስመጥቼ ተጋድዬ ለዚህ ሀገር አለ ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ እፈልጋለሁ። ለሚመጣ ሁሉ እቀበላለሁ።
ከዛ ባለፈ በሴቶች ማራቶን ሁለተኛ የወጣችውና የብር ሜዳሊያ ያስመዘገበችው አትሌት ትዕግስት አሰፋ የ4 ሚሊዮን ብር ሽልማት ተበርክቶላታል። የኢትዮጵያን ብቸኛውን ወርቅ በማራቶን ያስመዘገበው አትሌት ታምራት ቶላ የ7 ሚሊዮን ብር ሽልማትና የወርቅ ኒሻን ተበርክቶለታል።
አዎ፣ እንግዲህ አሰልጣኙ የሰራው ስራ ትልቅ ስራ ቢሆንም በዚች በድሃ ሀገር በልተው ማደር እንኳን ብዙ ሰዎች በሚያቅታቸው ሀገር ላይ 2 ሚሊዮን ብር ሽልማት ለእኔ እንደ ስድብ ነው ማለቱ ሰሞኑን አነጋጋሪ ሆኗል ማለት ነው።
ልጅ መውለድ ማለት ምን ማለት ነው በሉልኝ የሚል ጥያቄ መጥቷል።
ወደ ሀሊማ ተሸጋግረናል።
ይሄ ጥያቄ በፊትም አንስቼው ነበረና ትንሽም የሆነ ግርታ ፈጥሮ ነበረ በፊት አንድ አመላለሴ ማለት ነው። እና ግን ሳያገቡ መውለድ ማለት መጋባት አንድ ቤት መኖር ማለት ነው። ነገር ግን ልጅ መውለድ እፈልጋለሁ ስል እኔ በእኔ ነው የምናገረው። ልጅ መውለድ እፈልጋለሁ ስል እኔ መቼም በመንፈስ አይደለም፣ አባት ይኖረዋል ልጁ። አንድ ቤት ተጋብተን አንኑር እንጂ በግልጽ የታወቀ አባት ለልጄ አባት የሚሆን ሰው ጋር ሆኜ ነው ማገባው። ግን ይሄ ደግሞ ምወልደው ይሄ ደግሞ በስምምነት እሱም ቤቱ የራሱ ቤት እኔም በራሴ ቤት ሆኜ ልጅ እንደምንወልድ አስቤ ነው እንጂ ያለ ባል ምናምን ግዴታ በእኔ አመለካከት ሕግ የለውም። ልጅ ለመውለድ አንድ ቤት መኖር አለብን ብዬ አላስብም ከልጁ አባት ጋር እና እንደ በእኔ አመለካከት ነው እና እንደዛ ነው ማስበው። በቃ ሁለታችንም ለየብቻ ሆነን ነገር ግን በቃ ልጅ ወልደን ደግሞ እናሳድጋለን። እንደዛ ነው እኔ ሀሳቤ። በተደጋጋሚም ይሄን ነገር በደንብ አብራርቼም ገልጨዋለሁኝ እንጂ ዝም ብሎ አባቱ የማያውቀው ልጅ አልወልድም።
አዎ፣ እንግዲህ ሰሞኑን ድምፃዊት ሀሊማ አብዱራህማን የተናገረችው ይሄ ንግግር አነጋጋሪ ሆኗል። ባል ሳላገባ ወይም ከአንድ ወንድ ጋር እንደ ባል እና ሚስት ሆነን እሱም በቤቱ እኔም በቤቴ እየኖርን ግን ግንኙነት ፈጽመን ዝም ብዬ እንደዛ ብቻ ልጅ ወልጄ አሳድጋለሁ እያለች ነው። እና ይሄ ከምን የመጣ ነው? ከተጋቡ ለምንድን ነው አብረው የማይኖሩት? ወይስ ሀሊማ ምንድን ነው የማግባት ፍራቻ አለባት? ከዚህ በፊት የደረሰባት ነገር አለ ወይስ የምታምነው ደግሞ የሆነ የተለየ እምነትና አመለካከት አለ? እንግዲህ ይሄ የሚታወቅ ነገር የለም። ብቻ የሚደገፍ ሀሳብ አይደለም ይሄ። ልጅ ከእናትና ከአባቱ ጋር ነው መኖር ያለበት፣ መወለድም ያለበት እንደዚሁ እናትና አባት ባልና ሚስት በትክክል ተጋብተው በአንድ ላይ እየኖሩ ነው ተብሎ እንግዲህ የሚታሰበው በዓለም ላይም ያለው ስርዓት ይሄ ነው። እሷ ደግሞ በዚህ መልኩ እንግዲህ አንዳንዶች እንደዚህ ተደብቀው ከአንዱ እንደሚወልዱት ምን እንደሚሉት እንደዛ አድርጋለሁ እያለች ነው በይፋ በአደባባይ። እንግዲህ እስቲ መጨረሻውን የምናይ ይሆናል። ለዛሬ ያዘጋጀሁላችሁ ቪዲዮዎች መዝናኛዎች እነዚህን ይመስሉ ነበር። ውድ የበሌ ሚዲያ ተከታታዮች ቻናሌን subscribe አድርጉ፣ like፣ comment አድርጉ። በቀጣይም የተለያዩ መዝናኛ ቪዲዮዎችን ይዤላችሁ ቀርባለሁ። ለዛሬ እዚህ ላይ ይሰናበታለሁ። Bye bye፣ ቻው።